በኢትዮጵያ ፌዴራል ፖሊስ የሚመራው የፌዴራልና የአዲስ አበባ ፖሊስ የተቀናጀ ኦፕሬሽን ተጠናክሮ ይቀጥላል። ፖሊስ በአዲስ አበባ ከተማ በሁሉም ክፍለ ከተሞች ከጥር 29 እስካሁን በቀጠለው ኦፕሬሽን በቁጥጥር ስር በዋሉ ተጠርጣሪዎች ላይ 2763 የምርመራ መዝገብ ማደራጀቱን አስታውቋል። ፖሊስ ቀደም ሲል በኦፕሬሽኑ የተገኙ ስኬቶችን በየጊዜው እየገመገመ ውጤቱን ለሕዝብ ይፋ እንደሚያደርግ በገባው ቃል መሰረት ያካሄደው የተቀናጀ ኦፕሬሽን ውጤት በእገታ፣ በዘረፋና በተለያዩ የማጭበርበር ወንጀሎች የተሳተፉና የተለያዩ 16 የወንጀል አይነቶችን የፈጸሙ በአንድ ቡድን የተደራጁ 12 ተጠርጣሪዎች በቁጥጥር ስር ያዋለ ሲሆን ጉዳዩን አስመልክቶ ፖሊስ የምርመራ ሂደቱን ቀጥሏል። የወንጀል ተግባር ሲፈጸምባቸው የተያዙ 20 ተሽከርካሪዎችና 2 ሞተር ሳይክሎች፣ 58 ክላሽንኮቭ ጠመንጃ ከ509 መሰል ጥይቶች ጋር፣ 67 የተለያዩ ሽጉጦች ከ427 መሰል ጥይቶች፣ በርካታ የኤፍ1 ቦምብ፣ ስብርባሪና ልዩ ልዩ የጦር መሳሪያዎች፣ የተሰረቁ 66 ላፕቶፖች፣ 28 ታብሌቶች፣ 2986 የተለያዩ የሞባይል ስልኮች፣ ለሕገ ወጥ ተግባር ሲጠቀሙባቸው የነበሩ 103 ሲም ካርዶች፣ የተሰረቁ በርካታ የመኪና መለዋወጫ ዕቃዎች፣ የተለያዩ ኢንች ያላቸው 23 ቴሌቪዥኖች፣ የኤሌክትሪክ ገመዶችና ልዩ ልዩ የኤሌክትሮኒክስ ዕቃዎች፣ በሕገ ወጥ መንገድ ሲዘዋወር የነበረ 5 ሚሊዮን ብርና 3500 የአሜሪካን ዶላርን ጨምሮ የ15 ሀገራት ልዩ ልዩ ገንዘቦች፣ በሕገወጥ መንገድ ሲዘዋወሩ የነበሩ የተለያዩ የከበሩ ማዕድናት፣ 208 ሚሊዮን ብር ግምት ዋጋ ያላቸው በኮንትሮባንድ ወደ ሀገር የገቡ መድኃኒቶች፣ ለወንጀል መንስኤ የሆኑ 2004 የሺሻ ዕቃዎችና የተለያዩ አደንዛዥ እጾች በተካሄደው ኦፕሬሽን ተይዘው ታዛቢዎች በተገኙበት እንዲቃጠሉ ተደርጓል። የአዲስ አበባ ከተማ ሰላምና ደህንነት በአስተማማኝ ሁኔታ ላይ መሆኑን የገለጸው ፖሊስ በአዲስ አበባ ከተማ የተደራጁ ወንጀሎችን በተቀናጀ ኦፕሬሽን መቆጣጠር የሚያስችል ስምሪት ተጠናክሮ የቀጠለና በቀጣይም በሀገራችን የሚካሄዱ ሕዝባዊ፣ መንግስታዊና ሃይማኖታዊ ኩነቶች በሰላም እንዲጠናቀቁ ከወዲሁ በቂ ዝግጅት አድርጎ የተጠናከረ ጥበቃ ላይ ይገኛል። ህብረተሰቡም እንደተለመደው ሁሉ ለፖሊስ መረጃ በመስጠት ትብብሩን አጠናክሮ እንዲቀጥል ፖሊስ ጥሪ አቅርቧል። ንብረት የተወሰደባችሁ ግለሰቦች በአቅራቢያችሁ በሚገኝ ፖሊስ መምሪያ ማስረጃ እያቀረባችሁ ንብረታችሁን እንድትወስዱ ፖሊስ አስታውቋል።